ሰዎች በስነ ስርዓት ሰዎችን ሊያስፈጥሯቸው ይገባል። በጣም ብዙ ሰው ረሃብ ላይ እየወደቀ ስለሆነ እርዳታችን ደግሞ ክልልን ያማከለ ሳይሆን ሁሉን ሙስሊም ያማከለ ሆኖ እዚህ ኮሚቴ ላይ ውጭ ሀገር ያላችሁት ላይ እንዲሆኑ የምፈልገው እኔ ከሁሉም ወንድሞቼ ከኦሮሞም፣ ከአማራውም፣ ከትግሬውም፣ ከስልጤውም፣ ከጉራጌውም አንድ ኃይል ሆነን ይህን የተራበ ህዝብ ማብላት ትልቅ ነገር ነውና አላህም ያዝንልናል። እዚህ ስራ ላይ ትኩረት ብናደርግ።
الله يجزيك خير، الله يجعله في ميزان حسناتك إن شاء الله. جزاك الله خير.
ሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ።
ورحمة الله وبركاته.
ማሻአላህ፣ ኡስታዛችን ባነሱት ሀሳብ specially ይሄ ስለ ሰላም በተነሳውን ነገር ላይ 100% እስማማለሁ። እንደ አንድ አዲስ generation እኛ ማድረግ ያለብን ወጣቶች ነን፣ ሰላምን መስበክ ነው ያለብን። ጦርነት ለማንም አይጠቅምም። ጦርነት ያደህያል። ጦርነት ሰላማዊ የድሃ ልጅን ነው የሚጨርሰው። የባለስልጣን ልጅና የሀብታም ልጅ ውጭ ሀገር ነው የሚባለው፣ የድሃ ልጅ ነው የሚያልቀው። ይሄንን እንደ አንድ እደግፋለሁ። ከኡስታዝ ጋር እንደምደግፍ፣ የኡስታዝ ሀሳብን እንደምደግፍ አቡ አሚር አንተም ታውቃለህ። ከዚህ በፊት ሳወራው የነበረ ግን ጥያቄ ምንድን ነው? ከኛ ኡስታዞችም ደከም ብሎ የታየኝ ነገር አገሪቷን ከሚመሩ ሰዎች ውስጥ በጣም በኃይለኛ እስላሞፎቢያ ያለባቸው ሰዎች እንዴት ሸሪያ አድርጎ ሂጃብ ጠምጥሞ የሚሄዱ ሴቶች እየበዙ ነው በሀገሪቷ ብሎ የሚሰብኩ፣ መስጊድ በአማራ ክልል፣ የሙስሊም ምግብ ቤት በአማራ ክልል በዛ፣ በእስላም ተከበናል ብሎ የሚሰብኩ ሰዎች ሀገር እየመሩ ባሉበት እንዴት የእናንተ ድምፅ እንደዚህ አይነት ሰዎች ቤተ መንግስት ገብቶ የመንግስት አማካሪ ሲሆኑ እንዴት ዝም ተባለ? ይህንን ደግሞ በሸሪዓ በእስልምና እንዴት ታያላችሁ? አደገኛ እስላሞፎቢያ ያለባቸው ሰዎች ናቸው ይህንን ችግር ያመጡብን፣ የሃይማኖት ችግር ያመጡብን ያሉት። እስልምና ሌላውን እምነት ጥላቻ የለውም። Safe ነው። የትኛውም ሰው የፈለገውን እምነት መከተል ይችላል። በየትኛው ቦታ ላይ እንደፈለገ መንቀሳቀስ ይችላል እስካልነካ ድረስ። አሁን በእንደዚህ አይነት ሰዎች ሰበካ ነው ጀነት የሚገኘው የሌላውን እምነት በመጥላት ነው። እኔ ባጠፋሁት ጥፋት ነው አዛብ የምገባው። እንደዛ ነው እኔ የማስበው። ሌላውን እምነት በጠላሁት ሳይሆን እኔ ባጠፋሁት ጥፋት ነው አዛብ የምገባው። ጀነት የማገኘው በጥሩ ስራዬ ነው። ሌላ እምነት ጋር አይነካካም። ግን እየተሰበከ ያለው ሌላ እምነት በጠላህ ልክ ነው ጀነት የምትገባው አይነት ነገር ነው እና እስልምና ይሄንን ነገር እንዴት ያያል? ሁለተኛ ጥያቄ ደግሞ ይሄ መስጊድ የሞጣ መስጊድ የማቃጠል የአህመድ ግራኝ ዘመነ መንግስት ነው እየተመለሰብን ያለብን፣ ready እንሁን ብሎ ይሄ መደራጀቱ ነገር ነገ በአማራ ክልል የሚኖሩ ሙስሊሞች ላይ ችግር አያመጣም ወይ? እኔ እንዴት እያያችሁት ነው? ይሄ ነገር ከፈር እየወጣ አይደለም ወይ? እንዴት ኡስታዝ እዚህ ላይ ትንሽ ሀሳብ እንዲሰጡኝ እፈልጋለሁ። አመሰግናለሁ ስላስገባኝ።
ኸይር፣ ቢስሚላህ። ያው ቀጥታ ጉዳዩ የሚመለከተው የዳንኤል ክብረትና የእሱን አስተሳሰብ ያላቸውን ሰዎች ነው። አማካሪ ተደርጎ ተገብቷል። ማንም ጥርጥር የለውም፣ እናውቀዋለን። ከዚህ በፊት አይታችሁ እንደሆነ ብዙዎች መልስ ሰጥተንበታል። የምንሰጠውን መልስ አሁን ምን አድርጎታል? እሱ ያው የተማርኩ ሰው ነኝ፣ ዩኒቨርሲቲ አስተማሪ ነኝ ብሎ ይገምታል። አልሐምዱሊላህ ዛሬ ብዙ የሙስሊም ዩኒቨርሲቲ አስተማሪዎችም አሉ። ግዴታ ግን አንድ ሰው ዩኒቨርሲቲ ማስተማርም የለበትም። ምን ለማድረግ? እንዲህ አይነት ሰዎች ላይ መልስ ለመስጠት። ምክንያቱም ዳንኤል ክብረት አስተሳሰቡ የነበረው ገና 17 18ኛው ክፍለ ዘመን ላይ የቆመ ነበረ። ሙስሊሞችም ሆነ ሌሎች ሰዎች እዚህ ሀገር ላይ ያላቸውን contribution ጠንቅቆ አልተረዳም ነበር። ስለዚህ ምን ሆነ? የተሰጠበት መልስ፣ እኔ መልስ ስሰጥበት ቀጥታ ያጋጨሁት ማን ነው? ከደመቀ መኮንን ጋር ነው። ምክንያቱም እሱ የጠቅላይ ሚኒስቴሩ አማካሪ እንጂ ምንም አይደለም። ልብ በል። ደመቀ መኮንን ግን ምክትል ጠቅላይ ሚኒስቴር ነው። ደመቀ መኮንንም ሙስሊም ነው። ከዛ እሱ የተናገራት ንግግር አለች። ለማን? ስለ ነጃሺን አስመልክቶ። ከዛ አሁን ያለውን የዳንኤል ክብረት የቅርብ ቀን አቋሙን ደግሞ ስትሰሙ ስለ ግራኝ አህመድም ቢሆን መጀመሪያ በደረሱኝ text ኦች አማካኝነት እንጂ፣ ገብቶሃል አይደለ? አሁን ባየሁት ግን ታሪክን ድጋሚ ወደኋላ ዞር ብዬ ሳይ እዚህ ደረጃ ደርሻለሁ ብሎ ደግሞ ለዘብ የማለት ነገር አሳይቷል። ስለዚህ እውቀት ተኮር ሆነን ቁጥር አንድ ሃይማኖታችንን መማር፣ ቁጥር ሁለት ሙስሊሙ ሊማር ይገባዋል። ትምህርት የሌለባቸውን ቦታዎች ወንድሞቼ እዩዋቸው እስቲ። ቆይ፣ የሰው ልጅ ሙያ መማር አለበት፣ ስራ መማር አለበት። እነዚህን ነገሮች ካላገኘ ምን ይሆናል? አስተሳሰቡ ሁሌ የበታችነት ይሰማዋል። ዳንኤል ክብረትም ሲናገር፣ ሌላም ሰው ሲናገር፣ ቅርብ ቀን ቄሱም ሙስሊሞች አልዘመቱም የመሳሰለውን ሲል ተሰምቷል። ያው ጦርነቱ እዚሁ አገር ውስጥ ያለ ቢሆንም እርስ በእርስ አፋርን ምን ሊያደርገው ነው? ሌላውን ምን ሊያደርገው ነው? እንዲህ አይነቱን ሰው የሆነ የመልሱ ራሱ ተራ መልስ አይደለም ሊሆን የሚገባው። በቃ ኮንክሪት የሆነ ማነህ አንተ? መጀመሪያ ማነህ አንተ? ኢትዮጵያዊ ነህ? አዎ። የሌሎችን ኢትዮጵያዊነት recognize ታደርጋለህ? አዎ። እዚህ አስተሳሰብ ላይ ከሌለህ ችግር አለ። ለሀገር ሰላም ዋናው ጸር አንተ ነህ። ይሄንን በእውቀት ነው ልንሞግት የሚገባው። ብዙ ጊዜ ግን ቲክቶክ ላይም ሆነ social media ላይ ያሉ ነገሮችን ካያችኋቸው ወንድሞቼ ቶሎ በንዴት ውስጥ ይገባና ወደ ስድብ ነው የሚገባው። ስድብ መልስ ሊሆን አይችልም። ብስለት አእምሯችንን ልናበስል፣ ነገሮችን ደግሞ ከመናገራችን በፊት ከወንድሞቻችን ጋር፣ ምክንያቱም ከአንድ ብርቱ ሁለት መድኃኒቱ ይባላል። ሁለት ሶስት ስትሆን አንዱ ያላየውን ሌላው angle ኡን ያየዋል። በምን መንገድ ነው መልስ ልንሰጥ የሚገባው የሚለውን በመማከር እንደ ዳንኤል ክብረት አይነት ሰዎች እንኳን ይሄው አቋማቸው ተሰብሯል። አማራ ክልል ላይ ያሉ ሙስሊሞች ይሄ ሀድራ ምናምን እያሉ ራሳቸውን ጋቢ ለብሰው ከማጃጃል መማር አለባቸው። አነጋገዳቸውን ማስተካከል አለባቸው። አዲስ አበባ ያሉ ነጋዴዎች አልሐምዱሊላህ ብዙ ለውጥ እያመጡ ነው። ምን በማድረግ የ6 ወር ኮርስ አለች፣ ሂሳብ አያያዝ ምን ምን ይማራሉ። እዛ ያሉትስ ታክስ ሲጫንባቸው በሃይማኖታቸው የተነሳ አሜን ብለው ይቀበላሉ። ለምን? ሂሳብ አያያዙን ስለማይችሉ ማለት ነው። እንደ ዘመኑ ነው ልንሆን የሚገባው። አንደኛ ፈጅር ሰላትን፣ ሌሎች ሰላቶችን ለጌታችን በመቆም፣ እኛ ለጌታችን ከቆምን እሱ የኛ ጉዳይ በቃ እሱ ራሱ ይጨርሰዋል። ግን አሁን አንተ ወንድሜ አይቻለው፣ ቄሮ የሚል ነው profile፣ አቡ አሚራ ፋኖ የሚል ነው profile። እናንተን ወንድሞች ምፈልጋችሁ በቃ ትልቁ የሙስሊሞች አንድነት ላይ በቃ ትልቅ ስራ በውስጥ ገብታችሁ በደንብ እንድትሰሩ፣ እርስ በእርስ የሚሰዳደቡትን የሚናናቁትን፣ ባለፈው አንድ ወንድም ያው ተናዶ ነው ደግሞ ከኦሮሞ ምን ይጠበቃል አለ። ይህንን መልስ ኦሮሞዎች አይደለም ሊሰጡ የሚገባቸው፣ እኛ አማራዎች ነን ልንሰጥ የሚገባው። ምን ብለን አይባልም ጭራሽ። ወንድሞቻችንን ስንል ኦሮሞ ሆነው ልባቸው በእንዲህ አይነት ንግግሮች የሚከፉ ወንድሞቻችን ልባቸው ይጠገናል። ለምን አይተን ዝም ካልን ግን ምን ይባላል? ይሄው እንደዚህ። ከዛ እኛም ደግሞ እነሱ የሚሰሩትን መጥፎ ነገር ስናይ እነሱ ምን ማድረግ ይገባቸዋል? ተው እንጂ አላህ እኮ የሚቆጣው ጉዳይ ነው ብለን፣ ወላሂ ያው ዘርፈ ብዙ ነው ችግራችን። ቅን እንሁንና ግን ያሉትን ክፍተቶች እየሞላን እንሄድ። እሱ አማካሪ ሆነ ማለት እኛ ከስር ከስር ደግሞ መስራት ያለብንን ስራዎች ደግሞ መስራት ይጠበቅብናል። ግዴታዎቻችንን መወጣት ማለት ነው። ያንን ካደረግን በአላህ ፍቃድ ነገሮች መስመር ይይዛሉ ብዬ ገምታለሁ። በቃ የዲን እውቀት ዛሬ በሚያሳዝን ሁኔታ ማለት ነው። አንድ ነገር ብቻ ልጥቀስና ላቁም። ከአረብ ሀገር ነው፣ ልብ በሉ፣ ከሳውዲ ነው የተደወለልኝ። ልጅቷ ምን አለች? ባለቤቴ አለች፣ በደንብ እንድትረዱ ነው አቡ አሚራ የዲን ክፍተት ምን ያህል እንዳለ። ባል አላት፣ ከአመት በላይ አብረው ኖራለች። ሲያረገኝ ግን ስለማረካ እኔ ስለማረጭ ብዬ ጀነባይን አውርጄ አላውቅም፣ ዝም ብዬ ነው ሰላት የምሰግደው አለች። ስረጭ ብቻ ነው ወይ? አሁን ያስደነግጣል አይደል? ወሬ አቡ አሚራ፣ ወንድና ሴት ብልታቸው ግንኙነት ሲፈጽም ሲነካካ ነው አይደለ? ጀናባ ይወርዳል። በቃ ጀናባ መታጠብ ግድ ነው የተባለው። ሳውዲ አገር ተቀምጦ ይሄንን ደግሞ ሳይማሩ ቀርቶ ሰው ባለትዳር ሲሆን ባለትዳር ላይ ምን ምንድን ነው ያለው የሸሪዓ ሁክም፣ ፖለቲከኛ ሲሆን ፖለቲካዬ ከእስልምና ጋር እንዴት ይሄዳል ብሎ ሊያቅ ይገባዋል እንጂ ከአመት ከምናምን በላይ ከባሏ ጋር ኖራ ባለቤቴ ጋር ግንኙነት ሳደርግ በስሜት ስለማያረካኝ ከእኔ የዘር ፈሳሽ ስለማይወጣ ሰውነቴን አልታጠብም ነበረ፣ ሐራም ነው አልኳት። ይሄ መታጠብ አለብሽ። እሺ የአንድ አመቱን አላህ ምን ሊያደርግልኝ ነው? እና በዚህ ደረጃ ብዙ ክፍተት ስላለን አላህ ይዘንልን። ቁጥር አንድ ዲን የሚሰጥባቸውን የዲን ትምህርት የሚያስተምሩ ወንድሞች ስራ ብለው step by step የሆኑ ትምህርቶችን ሊያስተምሩ ይገባል። ከሱ በመቀጠል ደግሞ በሀገሪቱም ጉዳይ ልንሳተፍ ይገባናል። አላህ ይርዳን። ንዴቶቻችንን ያዝ አድርገን ቁም ነገር ቁም ነገር የሆኑ ቦታዎች ላይ በቃ ትኩረት ሰጥተን አድምተን መስራት አለብን። ለሀገሪቱም ሰላም ለሃይማኖታችንም የበላይነት ልንሰራ ይገባል። አላሁ አለም። ቢሮ ሰዓት ስለደረሰብኝ ወንድሞች አፉ በሉኝ ልግባ።
አፎን
ጀዛከላ ኸይር። በጣም ነው የምናመሰግነው።
እናመሰግናለን።
ያው ብቅ እያልክ ኡስታዝ ሳዳት ከማል፣ አቡ መርየም፣ እንደዚህ አንዳንድ ትምህርቶችን ትለግሰናለህ። ያው እዚህም ኢንሻአላህ እስኪ እንግዲህ አላህ ያግራ ሁሉንም። ጀዛከላ ኸይር።
አብሽሩ። እሺ መርሐባ፣ ደህና ዋሉ። ሰላሙ አለይኩም ወረሕመቱላህ።
እሺ፣ ወአለይኩም ሰላም። እሺ።
አቡ አሚራ ሰላም ነው።
እንዴት ነህ?
ሰላም
ይኸውልህ 100%